ሰላም ጤና ይስጥልን። የተወደዳችሁ የአዲስ ምንጭ ሚዲያ ተከታታዮች፣ ይህ በወቅታዊ ጉዳይ ላይ ትኩረት አድርገን ጠቃሚ ሀሳቦችን የምንጋራበት የጋራ ጉዳይ የዳሰሳ ጊዜያችን ነው። በዋነኛነትም የብሔር ዳራን ምክንያት በማድረግ እየተፈጸሙ ያሉ የገፍ እና የግፍ ግድያዎችን፣ የአካል ማጉደልንና የንብረት ማውደሞችን እንደ ማህበረሰብ በጅምላ የማፈናቀልና በአጠቃላይ ማህበራዊ ሰላም ለምን እየደፈረሰ እንዳለ ነገሩን ከስሩ በመፈተሽና ከሌሎች ሀገራት ተሞክሮ ጋር በማዛመድ ለማቅረብ እንሞክራለን። አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታዬ ነኝ። እንደ ሁልጊዜው በእኛ በኩል በተቻለ መጠን ወቅታዊ፣ አስተማማኝና ማህበረሰብ የሚገነቡ መረጃዎችንና ሀሳቦችን ለማቅረብ እንጥራለን። በእናንተ በኩል ደግሞ ሀሳብ አስተያየቶቻችሁን አጋሩን። በአስተያየት መስጫው ላይ ባለው የኢሜይል አድራሻችን ደግሞ ጠቃሚ ናቸው የምትሏቸውን ጽሁፎች ላኩልን። አስፈላጊውን ሙያዊ አርትዖት በማድረግ መልሰን ለአድማጭ ተመልካቾቻችን እናደርሳለን እንላለን። በዛሬው የጋራ ጉዳያችን የማንነት ዳራን አስታኮ በሚፈጸም ጥቃት ምንነት ላይ ትኩረታችንን በማድረግ እንደ ጀርመን ናዚ፣ እንደ ሩዋንዳው የዘር ማጥፋት ሁሉ በሀገራችን የተለያዩ አካባቢዎች የሚከሰቱና እየተስተዋሉ ያሉ ጥቃቶች በቁርጠኝነት መገታት ካልቻሉ ምን ሊከሰት እንደሚችል ዓለም አቀፍና ሀገራዊ ተሞክሮችን እንዲሁም ሰነዶችን በመፈተሽ ያለፉት 10 ዓመታት ገጠመኞችስ ምን ነበሩ የሚል ጥያቄን በማንሳትና በምሳሌነት በማቅረብ አብረናችሁ ቆይታ እናደርጋለን። እንደተለመደው በቴክኒኩ ጋዜጠኛ ኢሳያስ ወንድሙ መረጃዎቹን በምስል እያቀናበረ ያደርሰናል። ዓለም አቀፉ የሰብአዊ መብቶች አዋጅ በ1948 የደነገጋቸውና መንግስታት በአብዛኛው የየሀገራቸው ሕግ አካላት ባደረጓቸው የሰብአዊ መብት ሰነዶች የእኩልነት መብት ተብሎ ይታወቃሉ። በተለይ አማላይ ድንጋጌዎችን አስመሳይና አምባገነን መንግስታት እውነታውን ለማድበስበሻነት ይጠቀሙባቸዋል በሚል ይከሰሱባቸዋል። በአገራችን የህገ መንግስቱ አንቀጽ 25ም ሀሳቡንም ሆነ ቃሉን ሳይቀይር ተቀምጦ እናገኘዋለን። በከፊል እንመልከተው። በዘር፣ በብሔር ብሔረሰብ፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ፣ በማህበራዊ አመጣጥ፣ በሀብት፣ በትውልድ ወይም በሌላ አቋም ምክንያት ልዩነት ሳይደረግ ሰዎች ሁሉ እኩልና ተጨባጭ የሆነ የህግ ዋስትና የማግኘት መብት አላቸው ይላል። እነዚህ ቃላት እያንዳንዳቸው ጥልቅ ትርጉምና ክቡር የእሳቤ ዋጋ ያላቸው ናቸው። በሰነድ ላይ አማላይ በሆነ መንገድ መስፈራቸው ብቻ ምንም ትርጉም እንደሌለው ያለፉት 30 ዓመታትና በተደጋጋሚ ያጋጠሙን ማንነትን ምክንያት ያደረጉ በጸጥታ ኃይሎች ሳይቀር በረቀቀ መንገድ እየተመሩ አመራሮቹ ሳይቀር እየዘከሩልን ያሉትን ቁርቁሶችና ምስቅልቅሎች ምስክሮቻችን ናቸው። ቀደም ባሉት ዘመናት የአብዛኛው አፍሪካውያን የመከራ ጎተራ ይኸው የዘር የብሔርና የጎሳ ሲያልፍም የጎጦስ ነበር። ተፈጥሯዊ የሆነው የቋንቋዎች ህብር፣ የጎሳና ብሔሮች እየሰፉ መሄድና የመሳሰሉት ዋነኛ ፖሊሲያቸው ከፋፍለህ ግዛ ለነበሩ ቅኝ ገዢዎች የመበታተኛና መበዝበዣ ልዩ ስልት በመሆን የአፍሪካውያኑ ብዙሃነ ማንነት ውድመት የሚሳበቅበት የማዕድን መስክ ሆኖ አገልግሏል። 750 ቋንቋዎች ለሚነገርባት አፍሪካ ከኢትዮጵያና ላይቤሪያ ውጭ የነበሩት ቅኝ ተገዢዎች የዚሁ ስልት ሰለባ ሆነው ነበር። ቅኝ ግዛቱ ሲያከትም የመከፋፈል አደጋው አብሮ አላከተመም። እንዲያውም የቅኝ ገዢዎቹ ያደርጉ የነበረው አንዱን ያለ ቅጥ የማቅረብ፣ ሌላውን የማራቅና የስነ ልቦና ጦርነት መክፈት በነጻነቱ ማግስት የየሀገራቱን ሕዝብ በበቀል የሚፈላለጉና ለመጠፋፋት የሚጠባበቁ አደረጋቸው። ለነጻነቱ የተፋለሙት አፍሪካውያንም ይህንን ስሱ አደጋ የሚቋቋሙበት ዘዴ አልነበራቸውም። በዚህም ጦስ ሁላችንም የምናስታውሳቸው ትርምሶችና እልቂቶች በታሪክ ለመመዝገብ ችለዋል። ከታሪክ መማር ይኖርብናል። በሌሎች አፍሪካውያን ጎረቤቶቻችን ላይ የደረሰው ጥቃት እኛን ሊያነቃን ይገባል። እንደ ሩዋንዳ ባሉ ሀገራት የሚኖሩ ህዝቦች ባህል፣ ቋንቋ፣ እምነትና ተክለሰውነት ተመሳሳይ ነበር። በቀናት መቶ ሺዎችን የበላው የሁቶች ገጀራ በዋሲዎች ወይም ቱትሲ ላይ ሲሰነዘር ግን የብሔር ማንነት ከስብዕና መገለጫዎች ሳይሆን ከቀበሌ መታወቂያዎች ላይ የሚታይ ዋናው ሚዛንም ይኸው ሆኖ ተገኘ። ሩዋንዳውያን ለራሳቸው ስላላወቁበት ያ ሁሉ ኢሰብአዊ እልቂትና ውድመት በአጭር ቀናት ውስጥ ሲፈጸም ለመመልከት ችለናል። በእርግጥም የወንድማማቾች አስከሬን ጎዳናዎችን ሲሞላ ጉዳይ ያለው የዓለም ክፍል አልነበረም። የሩዋንዳ ታሪክ በዚሁ በእኛው ዘመን የተፈጸመ የክስተቱ ሰለባዎች ማንነትም እንደሚነገረው ከኢትዮጵያ ፈልሰው ይሄዱ መባሉ የበለጠ በትኩረት እንድናጤነው ያስገድደናል። ዋቱሲ የሚለው ቃል ከአገራችን ቋንቋዎች አንዱ በሆነው አፋን ኦሮሞ ጉዳዩ አንተ፣ አንቺ ነሽ ወይም ነህ ማለት ነው። ቁም ነገሩ አንተ ነህ የሚል እሳቤ ያለው። የሆነ ሆኖ በሩቅ የምንሰማው የእኩያን ገቢር ደጃፋችንን ማንኳኳት ከጀመረ ዋል አደር ያለ ይመስላል። በቅርቡ እንኳ በአንዳንድ የሀገራችን አካባቢዎች ብሔርን መሰረት አድርጎ የተፈጸሙ ያሉት ጥቃቶች፣ ግድያዎች፣ ለገንዘብ ሲባል ብቻ ዜጎችን አግቶ ማሰቃየት የዚህ ሁላ ነገር ሰበቦች ናቸው። ሰበቦቹን ሁሉ በቅኝ ገዢዎች ላይ ከመደፍደፍ ይልቅ ወደ ራስ መለስ ብሎ የእኛዎቹ አስተዳዳሪዎች ከቅኝ ግዛቱ በባሰና በረቀቀ ሁኔታ እንዴት አጠላልፈው ሲያናክሱ እንደሰነበቱ ቆም ብለን መመልከትና ቶሎ መንቃት የግድ ይለናል። ያለበለዚያ በሌሎች የአፍሪካም ሆነ የዓለም ሀገራት የተከሰቱ እኩይ ድርጊቶች ላለመፈጸማቸው ምንም ዋስትና እንደሌለ ምሁራንና ፖለቲከኞቻችን ብቻ ሳይሆኑ ሌሎችም ጉዳያችንን የሚከታተሉ ሁሉ ሲያሳስቡን የቆዩት ጉዳይ ነው። በመሰረቱ የጥፋት መልእክተኞቹ የኢትዮጵያን ልጆች ደም አራይተው እሳቱን አጫጭሰው ዳር ቆመው መሞቅ ከጀመሩ ሰነባብተዋል። እስኪ ወደ ኋላ መለስ ብለን አንዳንድ ሁነቶችን ለመመልከት እንሞክር። በሚሌኒየሙ ጭፈራ ማግስት በቤኒሻንጉልና ኦሮሚያ ማለትም ምስራቅ ወለጋ ዞን በሁለቱ ወንድማማቾች ህዝቦች ማንነትን መሰረት ያደረገ ጥቃት በርካታ የኦሮሞ ተወላጆችን በአሰቃቂ ሁኔታ አሳጣን። ጉዳዩም ለጊዜው ከፍርድ ቤት የዘር ማጥፋት ተፈጽሟል በሚል ተበይኖ በርካቶች በእስር ተቀጡ። መሰል ሁኔታዎች ግን እዚህም እዚያም እያሉ ቀጥለዋል። በእንደዚህ አይነት ሁኔታዎች ውስጥ በጸጥታ ኃይል ውስጥ የሚሰሩ ወገኖች መሳተፋቸው የተለመደ ነው። የቤኒሻንጉሉ ጥቃት ወቅት 10% ያህሉ ፍርደኞች የክልልና የፌዴራል ፖሊስ እንዲሁም የሚሊሻ አባላት ክፍል ነበሩ። እነዚህኞቹ የተሻለ ግንዛቤና ሁነቱን የመምራት ሚና ባይኖራቸውም አጀንዳው ግን ተሰፍቶ የተሰጣቸው እንጂ ጉዳዩን ለመፈጸም ፍላጎቱም ምክንያቱም አቅሙም እንዳልነበራቸው ይገልጹ ነበር። ግዳጅ እንደመፈጸም የተመለከቱት ተከሳሾች ቁጥርም ቀላል አልነበረም። በተለይ በዕድሜ በጎለመሱት አካባቢ ደግሞ ጉዳዩ ከመከሰቱ ቀደም ብሎ መሰረቱን የሳተ ቅስቀሳ ሲካሄድ ተመልክተው ተዉ፣ አብረን ከኖርነው ሕዝብ ጋር ደም አንቃባ፣ አካሄዱ አላመረንም፣ በምላሹ በወገኖቻችን ላይ ሊደርስ የሚችለውን በቀል አስባችሁታልን የሚሉና መሰል ምክርና ማሳሰቢያዎችን ይሰጡ እንደነበር ገልጸዋል። ሁኔታው ግን በፍጥነትና በሆይሆይታ ታጅቦ መጣ። ደም ሳይፈስ ማቆም አልተቻለም። እነሱ እንደሚሉት አልተፈለገም። የቤኒሻንጉል ወንድሞቻችንን ጉዳይ የበለጠ እንድናጤን የሚያደርገን ደግሞ በእነዚህ ሁሉ የእስር ቆይታ እንደታዘብነው ማዕድ ተካፍለው የሚቋደሱት በእስር ቤት መቁረስ ይባላል ከኦሮሞ ወንድሞቻቸው። የሚነጋገሩት ቋንቋ በአብዛኛው አፋን ኦሮሞ፣ የተጸውዖ ስማቸው በአብዛኛው የአፋን ኦሮሞ የሆነ ገመቹ፣ ሌሊሳ፣ ጫላ ወዘተ የሚሉ፣ ሲታመሙ ዘመድ ሳይመጣ ሲቀር ሲከፋቸው የችግር ተጋሪዎቻቸው እኒሁ መቁርሶቻቸው ነበሩ። ይህ ሁኔታ ከጀርባ ያለው ጉዳዩ የዘር ወይም የብሔር ተብሎ የሚሰጠው ሽፋን ሳይሆን ሌላ ሌላ መሆኑን ያሳያል። እነሱ እንዲህ ይላሉ። በድንበር ጉዳይ ሳይሆን በግጦሽና በውሃ የተነሳ አልፎ አልፎ መጠነኛ ግጭት ይፈጸም ነበር። በጥንት ጊዜ ደግሞ እንደ ጀግንነትና እልህ መወጫ አይነት የእንስሳት ንጥቂያ የሚያጋጥም ነበር። ከደርግ ዘመን በኋላ ግን ግጭቶቹ ሲከሰቱ በሁለታችንም ወገን ያሉ የሀገር ሽማግሌዎች ተመርጠው ችግሩ ሲፈታ ቆይቷል። ያ ቀን የተከሰተበት ሁኔታ የተለየ ቀለም የተገለጸበት ያልነበረና ወደፊትም የማይደገም ይመስለናል ሲሉ ከጀርባው የነበረውን ደባ ገልጸውታል። በሩ የተከፈተው ድንገት ሳይሆን ሲንኳኳ ከቆየ በኋላ ግብአቶቹ ሲሟሉለት evil factors fulfilled ይላሉ ፈረንጆቹ መሆኑን ከላይ ያየነው ተሞክሮ ያመለክተናል። ምክንያቱም በሩ ማንኳኳቱ በስፋት ቀጥሏል። ሴራ ተዘርቶ ሕይወት እየታጨደ አሁንም ቀጥሏል። ግባቸው ተመሳሳይ፣ መገለጫቸው የተለያዩ የሆኑ ስፍር ቁጥር የሌላቸው ማንነትን ያማከሉ የጥቃት ውርጅብኞች በአንዱ ወይም በሌላው ወገናችን ላይ ደርሰዋል። ስንቅና ትጥቅ የታደሉ፣ በከፍተኛ ፖለቲካዊ አመራር ስልጣን ላይ የተቀመጡ፣ በጥቅሻ ብቻ እሳት ለኩሰው አመድ የሚያሳፍሱ የሞሉበት ደባ የሚታፈስበት ሀገር ላይ እንገኛለን። እንደ ጉራ ፈርዳ ካሉ አካባቢዎች በሺዎች የሚቆጠሩ፣ አንዳንዴም በሰባ ሺዎች ንብረታቸው ወድሞ፣ ሕይወታቸው ጠፍቶና አካል ጎድሎ ሲፈናቀሉ ለዘመናት አብረው ከኖሩ አካባቢ ቀደምት ነዋሪ የሆኑ አርሶ አደሮች ጋር በፈጸሙት ግጭት ነው ሊባል ብቻ አይችልም። ጉዳዩ ለማስተባበል የማያመች ስለነበር ስልጣኔን መልቀቄ የመፍትሄው አካል ነው ብሎ የተሰናበቱት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአንድ ወቅት ተጠያቂዎቹ በከፍተኛ ስልጣን ላይ ያሉ አመራሮች ጭምር ናቸው በሚል እስከ ማውገዝ መድረሳቸውን እናስታውሰዋል። ገፍተው መሞገት፣ የችግሩን እውነተኛ ምንጮች ማጋለጥና በሕዝብ ላይ እየተፈጸመ የነበረውን ደባ ማስቆም ግን አልቻሉም። የሞከሩትም ለዘርፈ ብዙ ጥቃት መጋለጣቸውን ያስታወሱ ይመስላሉ። አንዳንዶቹ ከሀገር ከወጡ በኋላ ለመገናኛ ብዙኃን ያሳወቁትን እናውቃለን። በኮንሶ፣ በአማራ፣ በቅማንት፣ በቡኖ በደሌ፣ በአማሮ ኬሎ ወዘተርፈ የጥፋት ተልዕኮ ያነገቡ ነቢያት የሕዝቦችን በር አንኳኩ። ጥብቅ ትስስር ባልታወቀና በአግባቡ ሊተነተን ባልቻለ ክፋት ረጋ ሰራሽ ሆኖ ይፈታ ያዘ። የሩዋንዳውን ሰቆቃ የሚያስታውስ ድርጊትም በዚህችው የብሔር ብሔረሰቦች እናት በሆነችው አገራችን ተከስቶ እያስተዋልን ነው። ይኸውም ከሶማሊያ ክልል ድንገተኛና በእጅጉ የተቀነባበረ ጥቃት ተፈጽሞባቸው ለዘርፈ ብዙ ምስቅልቅል የተዳረጉትን የኦሮሞ ተወላጆች የሚያስታውስ ነው። እስኪ ወደ ኋላ መለስ ብለን እንመልከተው። ይህን የተቀናጀ ጥቃት የኦሮሚያ ብሮድካስት ቴሌቪዥን በአንድ ወቅት በስፋት አጋልጦት ነበር። የፌዴራሉ መንግስት ይላል እውነታው እየተናነቀው አንድ ሁለት ቃላት ለመጣል ሞክሯል። ጥቃቱ በወቅቱ በከባድ መሳሪያዎች መትረየስ፣ ዲሽቃ፣ ሞርታር የመሳሰሉት ማለት ነው የታገዘ በመሆኑ ማን አደረገው፣ ለምን አደረገው እያሉ ለመተንተን መሞከር ክቡራን አድማጮችን ማሰልቸት ነው የሚሆነው። ዛሬም ከጥቃቶቹ ጀርባ በጣም አሳሳቢና ሊነገሩ የሚገባቸው፣ ሊመረመሩና ሊፈተሹ የሚገባቸው ሁነቶች ያሉ ይመስላሉ። በወቅቱ የተፈጸመው በጅጅጋ ዩኒቨርሲቲ በሚማሩ የኦሮሞ ተወላጅ ተማሪዎች ላይ ነበር። ተማሪዎቹ ከዩኒቨርሲቲ ከወጡ በኋላ በክልሉ የጸጥታና የልዩ ኃይል አባላት ቁጥጥር ስር ይውላሉ። ማንነታቸውን የሚገልጽ መታወቂያ ሲጠየቁም ዩኒቨርሲቲ የሰጣቸውን መታወቂያ ያሳያሉ። የተፈለገው ግን የብሔር ማንነታቸውን የሚገልጸው የቀበሌ መታወቂያ ይደረግና ኦሮሞ በመሆናቸው ብቻ ለጉሸማ፣ እስርና መሳደድ ይዳረጋሉ። ይህ ሁኔታ በአሁኑም ወቅት እየተካሄደ ያለውን መታወቂያን ምክንያት በማድረግ የሚከሰት ጉዳይ አሳሳቢ ያደርገዋል።
ይህ መታወቂያ ወረቀትን በማየትና የአንድ ብሔር አባል መሆን የሚያስከትለውን ጥቃት በዋነኛነት ዓለም የተመለከተው በሩዋንዳው የቱትሲና ለዘብተኛ ሁቶች መጨፍጨፍ ወቅት ሲሆን በኢትዮጵያ ሰማይ ስር ይህ አሳፋሪ ድርጊት ይፈጸማል ብሎ የጠረጠረ አልነበረም። የመልእክታችን ግብ ግን ዘገባዎችን መጋራት ብቻ ሳይሆን አበው ሲተርቱ አፍንጫ ሲመታ ዓይን ያለቅሳል እንዲሉ ነውና ጎረቤት ሲጠቃ ለእኛ ብለን እንንቃ የሚል ነው። ረዘም ያለ ቢመስልም ካለው ጠንካራ መልእክት አንጻር Contemporary Moral Issue ከሚለው መጽሐፍ ገጽ 67 ያገኘነውን ለሰነድ ጠቀሜታው በሚል ጭምር ቀጥሎ ያለውን እንመልከተው። In Germany, the Nazis first came for the communists and I didn't speak up because I was not a communist. Then they came for the Jews and I didn't speak up because I was not a Jew. እንዲህ እያለ ናዚዎቹ የተለያዩ ተቋማትንና የማህበረሰብ ክፍሎችን ሲነኩ አይመለከተኝም እያለ ከመናገር መታቀቡን ይዘረዝራል። ምክንያቱም ጎረቤቶቹ ሁሉ ተራ በተራ ሲጮሁ አጯጯሂ አጥተው የመጨረሻ ዋይታቸውን አሰምተው ከስመው ነበርና ነው። የመጨረሻውን ሰለባ ማጥቃት ደግሞ በጣም ቀላሉ ነገር ነው። ዛሬ በሀገራችን ሰማይ ስር አንዱ ሲጠቃ ሌላው በዝምታ የሚመለከትበት፣ የአንዱ ጥቃት የሌላው ያልሆነበት ሁኔታ በስፋት ይስተዋላል። ነገር ግን ይህ ሁኔታ በእያንዳንዱ ደጃፍ እየደረሰ መሆኑን ሁኔታዎቹ በግልጽ እያሳዩ ይገኛሉ።
በሀገራችን እየተስተዋለ ያለውን ነገር ከዚህ አኳያ ልንመለከተው እንችላለን። የሞኝ ለቅሶ መልሶ መላልሶ እንዲሉ በዘመን ብዛት አርጅተውና ሕልውናቸው አክትሞ ወደ መቃብራቸው የገቡ የታሪክ ክንውኖችን በማውሳት ዛሬ ለተከሰቱት ምስቅልቅሎች፣ የወጣቶች ስራ አጥነት ተጠያቂው ከ100 ዓመት በፊት የነበሩ ፊውዳሎች እንደሆኑ ለማስመሰል የተሞከረበትና ሙከራው ተመልካች አጥቶ የከሸፈበት ድራማ ብዙ ነው። ሆኖም ግን ድራማው አንዳንዴ አደገኛና ሕይወት የሚያሳጣ ማህበራዊ ምስቅልቅል የሚያስከትል እየሆነ ቆይቷል። የራስን ጉድለት በታሪክ ላይ ለማወራረድ ላይ ታች የሚል የፖለቲካ አቅጣጫ ልሽቀት አደገኛ ነው። ጥንት ለህመሞች ሁሉ መድኃኒት ፊጡ እንዲሉ አሁን ላሉ የፖለቲካ ችግሮች ሁሉ ወደ ማህደሩ የገባ የታሪክ ፋይልን አቧራውን አራግፎ እንሆ ማለት እጅግ አደገኛና በሌላ መልኩም ምንትሱ በእግርህ ብትሩ በእጅህ አይነት ወገኖችን በወገኖች ላይ የማስነሳት አካሄድ ነውና ሊታረም ይገባዋል። ጎረቤቶቻችን ሲጮሁ እንድረስ፣ ለወገኖቻችን አጋርነታችንን እናሳይ።
የመልእክታችን ማጠቃለያ የአንዱ ጩኸት የሁላችንም ጩኸት ይሁን የሚል ነው። አማራው ሲጮህ ኦሮሞ አብሮ ሊጮህ ይገባል። የአማራው ጥቃት የትግሬው፣ የሶማሌው ጥቃት የሲዳማው፣ የወላይታው ጥቃት የጉራጌው፣ የአፋሩ ጥቃት የሃዲያው፣ የጋሞ ጥቃት የጌዴኦው፣ የከፋው ጥቃት የከምባታው፣ የአገው አዊው ጥቃት የኩሎ፣ የቅማንቱ የዮምሳው፣ የአገው የጎድሌ፣ የሞቻው የኢምኤን፣ የሱሬ የሚሎ ይሁን ነው። ሐረሪ፣ ሳሆ፣ አኝዋክ፣ ኮንታ፣ ኛንጋቶም ጩኸታቸው ጩኸታችን ይሁን ነው። የሙርሲው፣ የቀዋማው፣ የጌባቶው ሁሉም ጩኸታቸው አንድ ነው። በኢትዮጵያ ሰማይ ስር ኢትዮጵያ በክብር፣ በሰላም፣ በአንድነት ለዘላለም ትኑር።